ስትወያይ ያለህ መረጋጋት፣ ትህትና ማለት ዝቅ ማለትህና ሰዎችን ለማስረዳት የምትሄድበት ርቀት በጣም ደስ ይለኛል እና በዚህ ምክንያት thank you ማለት ፈልጋለሁ አንተ። ከዛ ግን ጥያቄ በዮሐንስ ወንጌል መጽሐፍ ምዕራፍ 1 ቁጥር 1 ጀምሮ ያለውን ኢየሱስ ከሰማይ መምጣቱንና ከዛ በስጋ መገለጡን የሚያወራበትን ያችን ሶስቷን ቁጥር እንድታስረዳኝ ነበር። በዛ ጉዳይ ላይ ነው ጥያቄ። አመሰግናለሁ።
ዮሐንስ ወንጌል ምንድን ነው ጥያቄ?
ዮሐንስ ወንጌል መጽሐፍ ምዕራፍ 1 ቁጥር 1 በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ብሎ ቁጥር 14 ላይ ቃልም ስጋ ሆነ የሚላትን ይችኛዋን ሀሳብ እንድታስረዳኝ ነበር።
Ἐν ἀρχῇ ἦν ὁ λόγος፣ በመጀመሪያ ቃል ነበር ይላል። In the beginning was the Word። ስለዚህ ἀρχή የሚለው ቃል ዘፍጥረት 1:1 ነው የሚያመለክተው። ዘፍጥረት 1:1 ላይ בראשית ברא אלהים את השמים ואת הארץ ይላል። በመጀመሪያ ኤሎሂም ሰማይና ምድርን ፈጠረ አለ። ሰማይና ምድርን ሲፈጥር ግን በምንድን ነው የሚፈጥረው የነበረው? ኦሪት ዘፍጥረት ምዕራፍ 1 ቁጥር 3 ላይ ይሁን አለ ሆነም ነው የሚለው። እዛ ጋር ዳበር ነው የተጠቀመው። ዳበር ማለት ሎጎስ ማለት ነው። ቃል ነው የሚጠቀመው፣ ቃል ነው የሚያወጣው። መዝሙረ ዳዊት ምዕራፍ 33 ቁጥር 6 እና እስከ 9 የምትመለከተው እርሱ ብሏልና ሆኑም እርሱ አዟልና ተፈጠሩም ይላል። መዝሙረ ዳዊት ምዕራፍ 148 ከቁጥር 1 ጀምረ ስለ ፀሐይ፣ ስለ ጨረቃ፣ ስለ ከዋክብት ካወራ በኋላ እርሱ ብሏልና ሆኑም እሱ አዟልና ተፈጠሩም ይላል። በዚህ ዮሐንስ 1:1 ላይ በመጀመሪያ ቃል ነበረ ሲል ይሄንን ነው። ከዛ በኋላ καὶ ὁ λόγος πρὸς τὸν Θεόν ይላል። ቃልም በአምላክ ዘንድ ነበረ ይላል። ዘንድ የሚለውን ፕሮስ plus accusative ሆኖ የመጣ ነው ራሱ። ለምሳሌ ገላትያ ምዕራፍ 2 ቁጥር 5 ላይ የእውነት ወንጌል በእናንተ ዘንድ ቢኖር ይላል። ዘንድ የምትለዋ ፕሮስ የምትለዋ ነገር interaction መስተጋብርን ነው የምታሳየው። ልክ በተመሳሳይ ኢሳያስ 55:11 ላይ ከአፌ የሚወጣው ቃሌ የምሻውን ያደርጋል የላኩትን ይፈጽማል እንጂ በከንቱ ወደ እኔ አይመለስም አለ። ስለዚህ ከአፌ የሚወጣው ቃሌ ሲል ከእሱ ዘንድ ነበር ማለት ነው ቃሉ። ቃልም በአምላክ ዘንድ ነበረ የሚለው ያንን ነው። ከዛ καὶ θεὸς ἦν ὁ λόγος ይላል። አምላክ ቃል ነበረ ይላል። ራሱ የግሪከኛው ብትመለከተው አምላክ ቃል ነበረ ብሎ ነው ያስቀመጡት። ወእግዚአብሔር ውእቱ ቃል ነው የሚለው ግዕዙም። እንዲሁም በተመሳሳይ የካርቴጁ ቆጵሪያኖስ ወይም Cyprian of Carthage የሚባለው በ258 ላይ God was the Word ብለው አስቀምጦታል ማለት ነው። ሌሎቹም ሌሎቹም እንደዛ። ለምሳሌ በላቲን Vulgate ላይ ጄሮም 382 ላይ in principio erat verbum አለ፣ በመጀመሪያ ቃል ነበረ አለ በላቲን። Et verbum erat apud Deum አለ፣ ቃልም በአምላክ ዘንድ ነበረ። Et Deum erat verbum አለ። Deus ማለት አምላክ ነው። አምላክ ቃል ነበረ ብሎ ነው ያስቀመጠው። ከላቲን ወደ እንግሊዝኛ የተረጎመው ጆን ውክሊፍ የሚባል ሰው በ1382 ላይ ሲተረጉመው in the beginning was the Word, the Word was with God, God was the Word ብሎ ያስቀምጦታል። በ1526 ዊሊያም ቴንደል ራሱ in the beginning was the Word, the Word was with God, the Word was God ብሎ አስቀምጦታል። በ1535 Convivial Bible የሚባለው ላይ in the beginning was the Word, the Word was with God, the Word God was the Word ብሎ አስቀምጦታል። ማርቲን ሉተር ከባድ ሚዛን የተሐድሶ ሀዳሲ የሚባሉት በ1545 ላይ ምንድን ነው የሚለው? Am Anfang war das Wort፣ በመጀመሪያ ቃል ነበረ አለ። Und and በግሪክ ተመሳሳይ ነው። Das Wort war bei Gott፣ ቃልም በአምላክ ዘንድ ነበረ። Und and Gott war das Wort አለ፣ አምላክም ቃል ነበረ ብሎ ነው ያስቀምጠው። እዚህ ድረስ ከተስማማን ሌላው ቀላል ነው ራሱ ማለት ነው። አምላክ ቃል ነበረ ማለት ምን ማለት ነው ሲባል አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 6 እና 7 በተመለከተው ፍቅር ከአምላክ ነው አለ። ፍቅር አጋፔ የሚባለው ከአምላክ ነው አለ። አምላክ ደግሞ ፍቅር ነው አለ። እዛው ላይ አምላክ አጋፔ ነው አለ። ራሱ ቴዎስ አጋፔ ነው ብሎ አስቀመጠ። አምላክ ቃል ነው፣ አምላክ ፍቅር ነው ማለት አፍቃሪ ነው ማለት ነው። ፍቅር ከአምላክ ዘንድ ነው ማለት ደግሞ ሲተረጎም ምንድነው? ፍቅር የሚባል ባህሪ አለው ፈጣሪ። አፍቃሪ ነው፣ ፍቅር የሚባል ባህሪ አለው። አምላክ ተናጋሪም ነው፣ ንግግር የሚባል ደግሞ ባህሪ አለው። እሱን ነው የሚያመለክተው። ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ እዛ active verb አለ ራሱ፣ ሁሉ በእርሱ ሆነ አለ። ከሆነው ነገር አንድስ እንኳን ምንም የሆነ ነገር የለም አለ። ሁሉ ነገር የሆነው በምንድን ነው አለ? በቃል ነው አለ። ከሆነው ነገር አለ። ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃል ስጋ ሲሆን በምንድን ነው የሆነው? ዝናርዬ አለ ዝናር?
አለው አለው፣ እንድመልስ ነው።
አዎ፣ እንድትመልስ ነው።
እሺ፣ እያነበብኩኝ ልመልስ።
አዎ፣ ዮሐንስ ወንጌል 1:13 ላይ አንብበው መጀመሪያ።
እዚህ መክፈት እንችላለን። እሱ እንትን የሚለው ከሆነ።
ይክፈትልህ፣ ይክፈትልህ። አዎ፣ እንደዛ ይሻላል።
እንትን pause ከምትሆን እንከፍትልሃለን።
እሺ ክፈትልኝ።
ክፈትለት።
ስንት ላይ ነው? ዮሐንስ 1:1 ነው።
አዎ፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ ያሲንን አተልቀው። አሁን እዚህ ጋር ምን ይላል መሰለ? 1:3 ላይ፣ ዮሐንስ ወንጌል 1:3 ላይ ምን ይላል? 1:3 1:3 ላይ ያሲኖ ሁሉ በእርሱ ሆነ አለ። በቃል በሎጎስ ከሆነው ነገር አንዳች እንኳን ያለ እርሱ አልሆነም አለ። የሆነ ነገር አንድ ነገር ሆነ ከተባለ የሚሆነው በምንድን ነው አለ ዝናርዬ?
በቃል ነው።
በቃል ነው። ስለዚህ ቃል ስጋ ሲሆን በምንድን ነው የሆነው? 14 ላይ
በቃል ነው ማለት ነው። በተነገረው
በቃል ነው። ስለዚህ ዮሐንስ ወንጌል 1:3 ላይ ያለው ቃል በሱ ቃል አማካኝነት 14 ላይ ያለው ቃል ስጋ ሆነ ማለት ነው። ምን ማለት ነው ስጋ ሆነ ማለት ሲባል? ሆነ የሚለው ቃል ኤግኔቶ የሚለው ቃል ምንን ነው የሚያመለክተው ብለን ስንል ረጋ ብለህ ማየት ትችላለህ። ለምሳሌ በእንትን ላይ ስትመለከት ዘጸአት 4:2 ላይ ተመልከት። ጌታም ይቺ በእጅ ያለችው ምንድናት አለው። እርሱም በትር ናት አለ። ወደ መሬትም ጣላት፣ ወዲያውኑ እባብ ሆነች አለ። በትሩ ምን ሆነ? እባብ ሆነ። በትሩ እባብ ሆነ ማለት በትሩ በትርነት ትቶ ወደ እባብነት ምን አለ? ተቀየረ ማለት ነው አይደል? ካይ ኤግኔቶ ኦፊስ ነው የሚለው፣ እባብ ሆነች ነው የሚለው። ዘጸአት 7:15 ላይም እባብ የሆነውን የተለወጠችውን በትር አለ። ቃል ስጋ ሲሆን ግን እንደዛ ነው የሆነው?
አይደለም።
አይደለም። ምን ማለት ነው ታዲያ ቃል ስጋ ሆነ ማለት ምን ማለት ነው ስንል ሁለተኛ ነገሥት ምዕራፍ 15 ቁጥር 12 ላይ ለኢዩ ልጆች እስከ አራት ትውልድ ድረስ በእስራኤል ዙፋን ላይ ይቀመጣሉ ተብሎ የተነገረው የጌታ ቃል ይህ ነበራል፣ እርሱም ሆነ አለ። ካይ ኤግኔቶ አውቶስ ሆነ ሲባል ምን ማለት ነው? የጌታ ቃል ተብሎ የነበረው ሆነ ሲባል ምን ማለት ነው? ተፈጸመ ማለት እንጂ ሌላ ትርጉም የለውም ማለት ነው። ስለዚህ ከዚህ አንጻር ቃልም ስጋ ሆነ ማለት ተነግሮ የነበረው ስለ መሲህ ይመጣል የሚለው ተነግሮ የነበረው ቃል ድንግል ማርያም ማህፀን ውስጥ ስጋ ሆነ ማለት ነው። Fulfill አደረገ። ሕዝቅኤል ምዕራፍ 12 ቁጥር 28 ላይ እንዲህ በላቸው፣ አዶናይ ያህዌ እንዲህ ይላል፣ የምናገረው ቃል ይፈጸማል እንጂ ከቃሌ ሁሉ ደግሞ የሚዘገይ የለም ይላል አዶናይ ያህዌ አለ። ቃል ለሚለው የግሪከኛው ቃል የገባው ምንድን ነው? ሎጎስ ነው። በዕብራይስጥ ደግሞ ዳቫር ይለዋል ወይም ዳበር ይሉታል አንዳንዶቹ ዳባር ይለዋል። ሕዝቅኤል ምዕራፍ 12 ቁጥር 5 ላይም 25 ላይም እኔ ያህዌ ነኝ እናገራለሁ፣ የምናገረው ቃል ይፈጸማል አለ። ቃል ለሚለው አሁንም የገባው ሎጎስ ነው ራሱ ዳባር ነው ራሱ። ዳባርና ሎጎስ ምን ይላል? ይፈጸማል ማለት ነው። ትንቢተ ኢሳይያስ ምዕራፍ 42 ቁጥር 1 ላይ ስለ መሲሁ ከተናገረ በኋላ እነሆ ሳይበቅል እናገራለሁ ስለሱ አለ። የተናገረው የነበረውን ጊዜው ሲደርስ ሲበቅል ቃል ምን ሆነ? ስጋ ሆነ ማለት ነው። በዚህ መልክ ነው የተረዳ ነው። ዝና
Okay፣ እሺ፣ ጥሩ አቀራረብ ነው። ሁሉንም ሰምቻለሁ። እንዳረብሽ።